እሺ፣ በመጀመሪያ ከመመስከሬ በፊት ይሄን እድል ለሰጠኝ ለእግዚአብሔር ክብር ስጡልኝ። ከዛ በኋላ በመቀጠል ለነቢይ አስናቁና ለነቢይ መስፍን።
አጨብጭባችሁ ለጌታ ክብር ስጡ። ውስጥ ነቢይ መስፍንና ነቢይት አስናቀች የተባረኩ ይሆኑ። እነሱንና ዘመናቸውን የሚፈልግ አውሬ ይመታ። እነዚህ ሰዎች ላይ መንፈሱን ያስቀመጠ ጀግና ይባረክ። አጨብጭበ ለሱ ክብር ስጥ። እሺ።
እውነት ነው። በዚህ ቤት በጣም የእግዚአብሔር መንፈስ አለ። ምክንያቱም እኔ ከመምጣቴ በፊት ሰበታ ነበርኩኝ። አርብ ዕለት፣ ሐሙስ ዕለት እነዚህ ሰዎች ጋር እንትን ላይ ነው ያየኋቸው። ምንድን ነው YouTube ላይ ነው ያየኋቸውና እነዚህ ሰዎች ጋር ሄዳለሁ ብዬ ሐሙስ ዕለት ከራሴ ጋር ወሰንኩኝ። ከዛ አርብ ሄዳለሁ ብዬ ልሄድ ስል የሆነ የካርታ ግብር፣ የሰው የካርታ ግብር በቃ ዛሬ ነው እኮ ይሄንን መፈጸም ያለብህ ተባልኩኝ። እና church መምጣት ፈልጋለሁና church ነው መሄድ ያለብኝ ስል አይ እዛ መሄድ አለብህ ተባልኩኝ። Okay ብዬ እዛ ሄድኩኝ። ሲሄድ የካርታው ነገር ደግሞ አርብ አርብ አንሰራም አሉ። እስኪ እንደዚህ በሉ፣ የያዝከውን ፕሮግራም በሉ በፍጹም አትሰርዝ በሉ። የሚገርማችሁ ከእግዚአብሔር ጋር ቀጠሮ ካላችሁ ሰይጣን ሊያበላሽ ይፈልጋል። ሄጄም አርብ አንሰራም አሉ። አያችሁ፣ የፕሮግራሙ የእግዚአብሔር ነበረ እና እኔ ደግሞ ከእግዚአብሔር ጋር አንድ ነገር ተወራርጄ ነበረ። እግዚአብሔር ሆይ ምን ትላለህ በእኔ ህይወት? ዛሬ ካልተናገርከኝ ከዚህ ቤት ወስናለሁ የራሴን እርምጃ። ምክንያቱም እንድትናገረኝ ብዙ ነቢያት ጋር ሄድኩኝ። እውነቴን ነው የምላችሁ። ብዙ ነቢያቶች ጋር ሄጄ ቆሜ አይናገሩኝም። ምንድን ነው የኔ ታሪክ? ምንድን ነው የኔ ጉዳይ? እና በቃ ዛሬ ካልተናገርከኝ በራሴ በምፈልገው መንገድ በቃ እሄዳለሁ ብዬ ወሰንኩኝ ማለት ነው። ከዛ እዛ ተበላሸ እና አንድ እህት ነበረች እዚህ በፊት የነሱ ምስክርነት የመሰከረችልኝ። ደወልኩኝ ዝም ብዬ፣ እናንተ church ልሄድ ነው እንዴት ነው ምናምን ስል፣ ኧረ እኔም እዛው ነኝ፣ ሌላም አንድ ፖሊስ ጓደኛችን አለ፣ ፖሊሱም አለ ምናምን ስትለኝ በቃ እመጣለሁ ብዬ መጣሁ። ከዛ ስመጣ በቃ ዝም ብዬ እያመለኩ ነበረ። የተናገርኩትንም ረሳሁት። ምክንያቱም የነበረው መንፈስ በቃ ያስረሳል። ዝም ብዬ ማምለክ ጀመርኩኝ። ከዛ የእግዚአብሔር ሰው ነቢይ መስፍን እዛ ጋር የተቀመጥከው ነጭ ልብስ የለበስከው ተነሳ አለኝ።
ተነስ፣ እዛ ጋር ነጭ ቲሸርት ያረከው ወንድም ጠይሙ ከኋላ።
ቆምኩኝ። ስቆም ተስፋ የሚባል ሰው ታውቃለህ ወይ አለኝ። እኔ እዚህ ቤት ማንም የሚያውቀኝ ሰው የለም፣ መጥቼ አላቅም፣ ስለ ወንድሜ የሚያውቅ ሰው የለም። እና even እንኳን ከኔ ጋር ያሉት ሰዎች የኔን ቤተሰብ አያውቁም። እውነት ነው፣ በእግዚአብሔር ፊት በአገልግሎት ነው የምንገናኘው። እንደውም አገልግሎት ስላችሁ የቀረበ አይደለም እና ስለ እኔ አያውቁም፣ ስለ እነሱ ቤተሰብም አላውቅም። እና ወንድሜ ነው ታላቅ ወንድሜ አልኩት። እሱ ሰው በአንተ ምክንያት ከሞት አመለጠ አለ። አሜን አልኩኝ። እና የት ነው ያለው ሲለኝ ይሄ ነዳጅ የሚወጣበት ስሙን አላውቀውም፣ ብቻ እዛ ነው ያለው። ለግዳጅ ሄዶ እዛ እየሰራ ነው ከመንግስት ጋርና እዛ ነው ያለው ሲል በቃ የሞት መንፈስ ግን ከሱ ላይ ተመቷል። አዎ ስለ ክርስቶስ ነግሬው በፍጹም አይወድም። ኢየሱስን ከምቀበል እኔ ጴንጤ ከመሆን ብታረድ ይሻለኛል የሚል ልጅ ነው።
ተስፋዬ ማን ነው?
ወንድሜ ነው። የኔ ታላቅ ወንድሜ።
ታላቅ ወንድሜ። የት ነው የሚኖረው?
አሁን ወደ ይሄ ጋዝ የሚወጣበት ወደ ሶማሌ ክልል እዛ ነው ለግዳጅ።
በራሱ ነው በጌታ?
በራሱ ነው።
በራሱ። ተስፋዬ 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 ሊሞት ነበር የሆነ ወቅት ላይ።
በትክክል።
ኃይለኛ ሞት ነገራችሁ ደውሎ ልሞት ነበረ።
በትክክል። በትክክል። ክርስቶስን ደግሞ አይወድም። ጴንጤ ከመሆን ብታርደኝ ይሻላል ይላል። እና እግዚአብሔር ግን ለእንደነዚህ አይነት ሰዎች ይደርሳልና
አጨብጭባችሁ ለጌታ ክብር ስጡ።
እርሱን ለሚጠሉት እሱ ቸር ነው። በቃ ሳያውቁት ነው እነዚህ ሰዎችም መንፈስ ይዟቸው ነው እንጂ አትፍረዱባቸው። ከዛ በኋላ ቀጠለ፣ ብዙ ነገር ተናገሩና ከዛ የማስታውሰውን ነው የምነግራችሁ፣ ታምር ስለሆነ ማለት ነው። ያው record የተደረገው አለ እና የእግዚአብሔር መንፈስ ለዚህ ሰው 1500 ብር ስጠው ይለኛል ብሎ የእግዚአብሔር ሰው ተናገረ።
እኔ አንድ ነገር ወደ ውስጤ መጣ።
ለሷ ለሱ
ለሁለቱም።
ተናገር እስቲ፣ ይሰማሽ ይሁን አላውቅም።
1500 ብር ሰጠውና
ባጭባ ያው በእግዚአብሔር ፊት ቆም ያለው
እሺ ሁለት ላርገው። በቃ 2000 ብር በኋላ ኢየሱስ ጌታ ነው።
ይኸው እንዳትሄድ ያልኩበት ትልቁ ሚስጥር ጌታ እግዚአብሔር ይኸው ቀባይ መሰክር፣ አልዋሻችሁም። ቁርጥ ገዝተህ ሂድ ልለው እግዚአብሔር ምስክር።
አጨብጭባችሁ ለጌታ ክብር አታመጡም?
ከዛ ነብይት ተነሳች። ባለቤቴ የት ነች አለች። እኔ ደግሞ የምፈልገው እግዚአብሔር ዛሬ ካልተናገርከኝ ብዬ ወስናለሁ ብዬ ያልኩበት ጉዳይ ይሄ ነው። በቃ ነካው ጌታ ነገሬን አልኩኝ።
በቃ ዛሬ ይነካዋል። ባጭ ባጭ አታርግ። በዚህ በቃ ከጎናቸው ያለውን ሰው አታርጉና በቃ ዛሬ ይነካዋል በሉት። አምናችኋል? ባላችሁት ይነካላችሁ።
ሃሌሉያ። ቅድም የጸለየልህ ሰው ባለቤት የት ናት ያለችው?
ከዛ በቃ እግዚአብሔር መጣ፣ ደስ አለኝ። የሆነ ህልም መሰለኝ። ማለት አንዳንድ ጊዜ በቃ እግዚአብሔር ሲመጣ ያስደነግጣችኋል። እና ቆምኩኝና ጌታ ሆይ በቃ አሁን ዛሬ ከኔ ጋር ቀጠሮ ነበረና እሰማሃለሁ ተናገር አልኩኝ በውስጤ። እና የምትናገረው ነገር በሙሉ እግዚአብሔርና እኔ የምናውቀው ደግሞም ሰዎች የሚያውቁት፣ ምክንያቱም ይኸው ልጆቼ ነዋቸው። እሷ ባለቤቴ ነች፣ በጣም መልካም ሰው ነች። ሰይጣን ግን ምን አረገ? እሷ መጥፎ እንደሆነች እኔ ውስጥ ሳለ እና በቃ እኔ ለነገሮች መበላሸት፣ ለነገሮች አለመሳካት እሷን ነው ምክንያት ነው ማድረገው። የተወጋዩን አሜን። እውነቴን ነው የምላችሁ፣ ሰይጣን ትዳራችሁን የሚመሰቃቅል ቆም ብላችሁ በእግዚአብሔር ፊት ሁኑ እና በህይወቴ ውስጥ ለሚሆነው ሁሉ ተጠያቂ የማደርገው እሷን ነው። ከዛ በዚህ መሃል እኔና እሷ መግባባት ስናጣ ተለያየን ማለት ነው። ከዛ ተለያየን፣ ሰው መሃላችን ገባ። ከዛ ከትናንት ወዲያ ዓርብ ዕለት የመጣሁበት ጉዳይ ቤተሰቦቼን አንድ አመት ሙሉ ወይም 7 8 ወር ሙሉ በውስጤ ላጣቸው አልቻልኩም። ማለት everyday ይናፍቁኛል፣ ግን አላወራቸውም። በቃ መደወል ፈልጋለሁ፣ አልደውልም። በእንደዚህ ሁኔታ ውስጥ እያለሁ እረ እግዚአብሔር ተናገረኝ አልኩኝ። ምክንያቱም ሌላ እርምጃ ልወስድ ነበረ።
ምን አይነት እርምጃ ልታገባ ወግቼ እልሃለሁ።
አሜን። በቃ እሱ ነበረ። እውነቴን ነው የምላችሁ።
የተመታ መንፈስ ነው። አጨብጭባቸው ለጌታ።
እና ግን እግዚአብሔርን ከጠየውላችሁ አንድ ነገር የምነግራችሁ ነገር በድካም ውስጥ ሙሉ ከእግዚአብሔር ጋር አትለዩ። ደክማችሁ church ኑ፣ እግዚአብሔር አሳልፎ አይሰጣችሁ። በቃ በህይወቴ ድክም ብያለሁ፣ ግን church እመጣለሁ። የእግዚአብሔር ድምፅ ይናፍቀኛል። መች ነው የኔን የምትናገረኝ? እንዲህ ግራ የሚያጋባ ህይወት ውስጥ ነው ያለሁት። እግዚአብሔር እባክን በቃ ተናገረኝ ብዬ ብዙ ነቢያቶች ጋር ሄዳለሁ። ከትናንት ወዲያ ግን የኔ ቀን ነበረ።
አጨብጭባችሁ ለጌታ ክብር ስጡ ውስጥ።
ከዛ በኋላ የእግዚአብሔር ሴት ባለቤቴ የት ነች ስትል ዋሸውኝ። እኔ እናንተ ብትዋሹም እግዚአብሔር ግን የዋሻችሁበትን እውነት ይናገራል። እኔ ተለያይተናል አልኩኝ። የእግዚአብሔር መንፈስ ግን እንደዛ አይደለም የሚለኝ አለች እና እግዚአብሔር ያዘኝ ማለት ነው። እስኪ እግዚአብሔር ይይዛል በሉ እስኪ። እና እኔ ተፋትቻለሁ ብያለሁ። በእርግጥ አልተፋታንም እኮ፣ ልንፋታ ግን ሄደን እናውቃለን ህግ ፊት። እና ምታፋታን ሴትዮ ክርስቲያን ሆና እኔ አላፋታችሁም አለች። እና እሷም ደግሞ ራስ ከተፋታ ተፋታ እንጂ እኔ አልፈታህም አለች። ከዛ
አጨብጭቡላት።
ከዛ በዚህ መሃል ሆኜ በቃ አንድ አመት ሙሉ ወጥቼ ከዛ በኋላ ተፋትቻለሁ ስል የእግዚአብሔር መንፈስ እንደዛ አይለኝም፣ ያንተ ትዳር አይፈርስም አለች። በቃ አመንኩኝ። ምክንያቱም ይህንን ድምፅ ነበረ የፈለግኩትና የናፈኩት። ምክንያቱም ለእግዚአብሔር ካልታዘዝኩኝ የምከፍለውን ዋጋ እኔ አውቀዋለሁ። የሰውን ደስታ ፈልጌ ወይም ደግሞ ሰውን ለማስደሰት ራሴም ለመደሰት ብዬ የማረገው እርምጃ በራሴ ላይም በሌላም ሰው ላይ የሚያመጣውን ችግር ስለማቅ፣ እግዚአብሔር ደግሞ የሰጠኝ ቤተሰቦች እውነት በቃ ራሱ ነው ያጋባን፣ ራሱ ነው ልጆች የሰጠን፣ ራሱ ነው ያጣመረን እና አሁንም ራሱ ነው እንዳንለያይ እዚህ አሩጦ ያመጣኝ ብዬ
አጨብጭባችሁ ለጌታ ክብር ስጡ ውስጥ።
እና እንዳንመጣ የሚፈልግ ነገር ሲኖር በህይወታችን አለው ነገር እግዚአብሔር። እና ዛሬ ራሱ እኔ 2 ሰዓት ቀጠርኳቸው እዚህ ምስክርነት አለ ብዬ ማለት ነው። ፕሮግራም ስንት ሰዓት እንደሚጀምር አላውቅም።
መቼ ነው ቤት የሄድከው?
ዓርብ ዕለት።
የዛኑ ዕለት ማታ።
አዎ፣ እግዚአብሔር ይባርክሽ።
አጨባጫ ታርክ በደንብ አድርገህ ለጌታ።
ግን ቤት እናቴ ቤት ነው ያደርኩት።
ወግቼ እልሃለሁ። አይ እንዳልናገር እኮ ነው ቀድሞ የሚናገረው። አጨብጭበ ለጌታ ክብር ስጥ። አንድ ነገር ልንገራችሁ ቅዱሳን፣ በዚህ ዘመን ማለት ነው፣ በእውነት እኮ ነው የምነግራችሁ፣ በእግዚአብሔር ፊት ነው የቆምኩት። ይሄ ፍቺ የሚባለውን መንፈስ ወደ ጥልቅ እንሰደዋለን። በቃ እግዚአብሔር እጠለዋለሁ እኮ ነው ያለው። ቤት ጠቦቅ ትቀይራለህ። ስራ አልመች ሲልህ ትቀይረዋለህ። ትምህርት አልሄድ ሲልህ withdraw ትሞላለህ። ንግድም ዓለም አልመች ካለ ሌላ ትቀይራለህ። ትዳር ግን አይቀየርም። እየኮረከመሽም እየተኮረከምክም ትኖራታለህ። እውነቴን እኮ ነው የምነግርህ። ትዝ ይላችሁ እንደሆነ ስልክ ስጠኝ ነው ያልኩት። የነበራችሁ ሰዎች ምን ስጠኝ ነው ያልኩት? ስልክ ስጠኝ። ተፋትቻለሁ እያለ ስልክ ስጠኝ ያልኩት። ቅድም የጸለየልህ ሰው ባለቤት የት ናት ያለችው? ደውልልኝ ለባለቤት። እኔ የወንድ ነገረኛ አላቅም፣ የሴት ነገረኛ ነው እንጂ የነበራችሁ ሰዎች እና ምላስ ከባድ ነው። ምላስ ላይ የተቀመጠ ነገር ነው ቤትህን እየመታ ያለው ብሎ እግዚአብሔር ነው ይሄን ሚስጥር። ብዙ ትናገራለህ፣ ብዙ ትናደዳለህ።
በትክክል።
አንዳንድ ጊዜ ንግግሮች ውስጥ እንደ አገልጋይ ያይደሉ ንግግሮች ያመልጡሃል።
በትክክል።
አሁን መርፌ እሰጥሃለሁ።
አሜን።
By the way እንደዚህ አይነት ሚስጥሮች ወይ ካልነገራችሁ በስተቀር ወይ ጓደኛችሁ ካልሆነ በስተቀር ማንም ሰው የሚያውቀው ነገር አይደለም። እግዚአብሔር ደግሞ ሲናገር ወዲያው ነው action የሚወሰደው። አሁን ዓርብ ዕለት ምን ፈልገህ ነው ማዘርጋ ሄደህ ያደርኩ? የተመታ መንፈስ ነው። አንተ አልመጣም። ዓርብ ዕለት ቤት አብልቶ አጠጥቶ ዞር አለ።
አይ በመሀል
መልእክቱን በአንድ ጓደኛ ሳይሆን ወንድማችን ነው፣ የእሷ የባለቤቴ የታናሽ እህቷ ባል ነውና እሷ
መቼ ነው ቤት ሄደህ ያደርከው?
እስካሁን አላደርኩም።
መቼ ይደር ወገኖች?
ለዛሬ እሱ ያው በመሀል ገብቶ ነበርና የእህቴ ባል እያናገረው ስለነበረ።
ምን ተሰማሽ ከዚህ church ስልክ ሲደወል?
እኔ እንደውም ኢየሱስ ጌታ ነው። ደውሎ ስልኩን ሲሰጠኝ የሌላ ሰው የማውቀው ድምፅ ሆነና በኢየሱስ ስም ደግሞ ምን ሊሉኝ ነው ብዬ እንትን አልኩኝ ማለት ነው። ሀሎ ሀሎ ስል ሰምተሽ ከነበረ እንዴ ጌታ ሆይ የሚል፣ ከዛ ኢየሱስ ጌታ ነው ስትይ ሃሌሉያ ከ church ነው ማለት ነው። እግዚአብሔር ሆይ ስምህ ይባረክ ብዬ ስራ ቦታ ነበርኩና ስራዬ ለሚያይ የነበረች ልጅ ነበረች። ስንሰማ ወይ ጌታ ኢየሱስ እሷም እኔም አለቀስን። ማለት ጌታ መልካም ነው። አንዳንዴ ሰው ላይችል ይችላል በድካምም በብርታትም እና የክፉ አሰራር ነው። ቤትሽን ሊያፈርስ የነበረው እባቡ ሞቷል ተወግቷል ስትይኝ አሜን አልኩኝ። ክብሩን ለእግዚአብሔር ሰጠው። እግዚአብሔር ይባረክ።
ደስ ብሎሻል?
አዎ ደስ ይለኛል።
እና ምን ነው የዛኑ ቀን ማታ ና ብለሽ አልጠራሽው?
ያው ብዙ እንትን ነበርና ቤተሰቦቼ
የእንትን መንፈስ የተወጋ ይሁን። አንተ እግዚአብሔር እኮ ከሽማግሌ ይበልጣል። አሁን እኮ የማንም ሰው ጣልቃ ገብነት እኮ አይደለም። እዚህ ፕሮግራም ላይ ለመጀመሪያ ጊዜ ነው እዚህ church እንደመጣ የተናገረው የነበራችሁ ሰዎች።
የዚህ church ዛሬ ገና ነው የገባው።
ዛሬ
ለእግዚአብሔር እድል ቀጠሮ አይሰጠውም፣ ወዲያው ነው እሺ የሚባለው። እና ዛሬም አታሳድሪው።
እዛለትም እሺ ብያለሁ እኮ መምጣት ከብዶት ይሆናል ብዬ ነው።
እናንተ ብዙ ገበና አለ እኮ አውቄ ነው ያዝ ያዝ ማድረገው።
መምጣት ከብዶት ይሆናል ብዬ ነው እንጂ እኔ እምቢ አላልኩም።
የዛኑም ቀን ማታ ጀግና ሴት ነሽ።
አዎ ና ብያለሁ። አሜን።
ቤተሰቦቻቸው ጋር ነው የምንኖረው እና ለነሱም ያው እግዚአብሔርን ታዝዣለሁ። ግን ሄዶ በአንድ ጊዜ ማደሩ ለነሱ አእምሮ የእግዚአብሔርንም ክብር ማየት አለባቸው። እግዚአብሔር ተናግሮ ያው አጥፍቻለሁ፣ ይቅርታ አጥፍቻለሁ።
ቤት ሳትደርስ ቤት ሂድ ቁርጥ አብላት ብዬ ልኬው አይታዘዘኝም። አንተ ምን ያደርጋል ገንዘብ ምን ያደርጋል? ምን ይሰራል? ባል የሌለበት አንድ ነገር ንገራችሁ፣ ቤቷ ባዶ መታዘዝ ውስጥ ያለውን ነገር እንደ ቀላል አትየው። በዚህ በር አለ ካለክ እንደ እብድ ተነሳና ተራመድ። ግድግዳ እንደሆነ ጭንቅላት አምኖ አይቀመጥ። ሂድ ያለህ እግዚአብሔር እሱ መሰንጠቅ ያውቅበታል። ሂጂና ባዶ ሰብስበሽ ነው ያላት። ቤቷ ባዶ ነው፣ ዕዳ ልትከፍል ነው፣ ልጆቿ ሊወሰዱባት ነው። ግን ለእግዚአብሔር ሰው ምንም አላንገራገረችውም። አልከኝ ወይ ብላ ሰፈር ሁሉ ነው ሄዳ የዞረችው። ምን ፈልጋ ምን ይሰራላታል? ባዶ ነገር ታውቀዋለች፣ ከእግዚአብሔር ሰው በስተጀርባ ያለውን ኃይል። ቅዳሜም ሳይሄድ አርብም ሳይሄድ ዛሬም ላይሄድ
አይ ዛሬ እሄዳለሁ። አትሂድ እንኳን ብትሉኝ እሄዳለሁ።
አጨብጭባ። እኛ አትሂድ አንልም። ምን በወጣን አጨብጭባችሁ። እነዚህን የመሰሉ ህፃናቶች ነገ ሀገር ተረካቢዎች። ቤተሰብ ሲነካ ብዙ የሚነኩ ነገሮች አሉ። Interview ሰዓት ኖሮኝ interview ባደርጋቸው ምን እንደተሰማቸውና አሁንና ያኔ አንድ አመት ቀላል አይደለም። አባት ከቤት ርቆ እነዚህ ልጆች ናቸው እንግዲህ። እኔ እንደውም ያገባ ትልቅ ልጅ አለ ወይ ራሱን የቻለ ምናምን ብዬም እንትን ብዬዋለሁ። እነዚህ ልጆች ላይ አእምሮ ላይ ምን እንደምናደርግ በጣም የበደላት እሱ እንደሆነ ጌታ አደባባይ ላይ ተናግሯል። የነበራችሁ ሰዎች ያው ሰምታችኋል። ጌታ ነው ያወራኝ። አላቆም እኔ እሱ እንተዋወቃለን።
አንተዋወቅም።
ከዛ በፊት ተደዋውለናል።
በፍጹም ለመጀመሪያ ጊዜ ነው እዚህ የመጣሁት። እንደውም በዚያው አጋጣሚ YouTube ላይ የምታዩ ሰዎች ሚዲያ ላይ አትሳቱ። ስለ እነሱ የሚወራው ነገር ትክክለኛ የእግዚአብሔር ሴት ነች እና በእሷ ብትገለገሉ ይሻላቸዋል።
በተለይ ይሻላችኋል። አጨብጭበ ለጌታ ይሻላል። አውርደው ልጅህን አቁመው። ልጅክ ነው ይፈታ።
አሜን አሜን። መንፈስ ቅዱስ አሜን
ይፈታ።
አሜን።
እነዚያ የደረቁ የተበታተኑ አጥንቶችን አጥንት ከአጥንት ጋር አገናኝተ ታላቅ ሰራዊት አድርገህ ያቆምክ
አሜን።
መስራት የሚቻል ጌታ እንደ እኩዮቹ ይሆን ዘንድ የተያዙ ሴሎቹ ይፈቱ።
አሜን። አሜን። ሃሌሉያ።
ራራለት።
አሜን።
ራራለት።
አሜን።
ራራለት።
አሜን።
ራራለት። ይህ ብላቴና እንደዚህ ሆኖ ማንንም አይጠቅምም። ቢሮጥ ቢንቀሳቀስ ግን ጌታ ኢየሱስ ሸክም ሳይሆን ለበረከት አቅጣጫ ጠቋሚ ይሆናል። አሁን ግን እነዚህ እግሮች ይፈቱ። ፈቃደ ቢሆን እነዚህን እግሮች ፍታ።
አሜን።
ይህን ብላቴና የሚይዝልኝ ሰው ና ያዝልኝ። እነሱን ለእነሱ ልጸልይላቸው። ይህን ብላቴና ሰው ጋር ይጠጋል። አባ ያዘው፣ ዝም ብለህ ያዘው። እቅፍ አድርግ። ቁሚ፣ ምንም እንዳትናገር። አሁን ምንሽ
ለባለትዳሮች መናገር የፈለግኩት ነው። ባለትዳሮች በጣም እንድትጠነቀቁ የምፈልገው ህጋዊ እግዚአብሔር የሰራውን ተቋም አፍርሳችሁ የጨረቃ ትዳር አትመስርቱ። በዚህ ቃል እግዚአብሔር አንድ አመት መጥቶኛል። እውነቴን ነው የምላችሁ። እኔ የሰራሁትን ቤት አፍርሰ የጨረቃ ቤት እንዳትመሰርት እና አልፌ ብዙ ነገር ሄጄ ነበርና እግዚአብሔር ይቅር ይበለኝ እና ተጠንቀቁ። ትዳር ክቡር ነው፣ ቤተሰብ ክቡር ነው እና ሌላ ሰው ብትወዱም ሌላ ሰው ብታገኙም ቤተሰባችሁ ፈጽሞ ከእናንተ ከሞት በስተቀር አይለይም እና ተጠንቀቁ። እግዚአብሔር ይባርካችሁ።
የተጎዳበትን መጎዳት ያውቃል ማለት ነው። አንድ ጸሎት ልጸልይላቸው ነው። ይሄ የዚህ ቤት ቤተሰብ ሲባል የመጀመሪያ የቤተሰብ ዋነኛ ጌታ ነው። ሰው ብቻውን ይኖር ዘንድ ብሎ ይሄንን ተቋም ይሄ ተቋም ራሱ የተመሰረተው በጌታ ነው። ለዚህ ነው እጠላለሁ ፍቺን የሚለው እግዚአብሔር። እኔ በእውነት በጌታ ፊት እውነት ቅዱሳን ማለት emotional ሆኜ ምናምን አይደለም። አደባባይ ላይ ቆሜ የማወራቸው ብዙ ነገር ያለኝ ሴት ነኝ። እኔ ግን አንድ እውነት ልንገራችሁ፣ ምንም ነገሮቻችሁ ይወሰዱ፣ ምንም በእውነት ገንዘብም ቢሆን ነገ ሰርተህ ታመጣለህ። እግዚአብሔር ግን ቤታችሁን አይንካ። ቤት በጣም ከባድ ነገር ነው በእውነት በተለይ እንደዚህ አይነት ፍሬዎች ሲኖሩ ምንድን ነው የምናስተምራቸው? እነዚህ ተማሪዎች ናቸው፣ ግን ምንድን ነው የምናስተምራቸው? በተለይ አገልጋይ የሆንን ሰዎች አገልጋዮች ተጠንቀቁ። በእውነት ቤት ከምንም ከምንም በላይ ነው ቤት። ስለዚህ ለእነሱ ለሁለቱ ነው ይጸልይላቸዋል። ቤተሰብ የሆነ ነገር ሲሆን እንዴት እንደሚያማቃለሁ እኔ በእውነት አርብ እግዚአብሔር ባይደርስልህ ኖሮ already የጨረስከው ፋይል ነበር።
በቃ በራሴ መንገድ ልሄድ ነበር።
ቆይ አሁን እንትን ነው ማውራት የምፈልገው ማለት just የሆነ ማየው ነገር ስላለ ነው። አርብ እግዚአብሔር እንደው እንደዚህ ጣልቃ ስለነዚህ ዱዳዎች ስለነዚህ ህፃናቶች እግዚአብሔር ጣልቃ ገብቶ አባቴ የታለ ብሎ ብትጠየቅ ተብላ ብትጠየቅ መልስ ልትሰጥ የማይችልበት መልስ የሌለ ጥያቄ ሁሌ ዘመናቸውን ሁሉ እንደታሰሩ እንዳይኖሩ እግዚአብሔር ጣልቃ ስለገባልህ ነው እንጂ አርብ እግዚአብሔር ባይመጣልህ ኖሮ already ያለቀ ጉዳይ አለ።
አዎ በትክክል።
ውል የተዋዋላችሁበት።
ቆይ። አዎ በትክክል።
ሚስተር እንዳታ
Okay፣ በትክክል በእግዚአብሔር ፊት ስላለው ምንም አልዋሽም።
ከፍ አድርጉ እጆች። እኔ ቆይ ቅዱሳን በጌታ አውርዱ። እኔ ባለትዳር ሆኜ ልጆች እንዳሉኝ እያወቁ እኔን ለማስታረቅ ጣልቃ መግባት ሲገባቸው እኔን ለራስ ለማድረግ የሚጠጉ ሰዎች ሁሉ ከቤታቸው ይመቱ። ምን ማለት ነው? አራት ልጅ የወለደን ሰው ራሳቸውን ያልቻሉ እነዚህ ህፃናቶችን እያዩ ምንም ባል ከምድር ላይ ቢጠፋ እንደው ባልጠፋ ሁሉ ቢባል እንኳን ምን ለማለት ነው እሱ ጋር መጠጋት? እንዴትስ አእምሮ ይቀበላል? በጌታ በኢየሱስ እንዲህ ነው የሚቀበለው። ናልኝ ናልኝ አፍርስና ናልኝ በቃ።
ይሄን የእግዚአብሔር መንፈስ
ምጠብቀው እግዚአብሔር ነው አሁን እያወራኝ ያለው። እኔ አንተን ነው የምጠብቀው። 2014 መጨረሻ አካባቢ ጋር ጠብቄሃለሁ። 2015ም ገብተናል። አሁን በግልጽ ቃል አሳወቅከኝ፣ የራሴን እርምጃ ወስዳለሁ እያሉ የሚያስፈራሩ ሰዎች አንተ አጠገብ አሉ።
በትክክል።
ብዙ አድርጌ ላውራቸው። በተለይ አንዷ እንዲህ እንትን ብላለች ማለት በቃ ልሞት ነው ትላለች።
በትክክል።
መድኃኒዓለም ምን ያርጋት እሷን በጌታ ምን ልበላት እሷን
ምህረት ያርግላት።
ወግቼላ ቅድም ዘማሪ ያሴ እንዳለ ምሕረት ያደርግላት የእነሱን አንድ መሆናቸውን ቲና ትፈር አንገብግበዋለች። እግዚአብሔር ስለነዚህ ጣልቃ ባይገባ ኖሮ በቃ የመጨረሻ ነበር። ቅዳሜ ከቅዳሜ በስቲያ ያሉ ቀናቶች ለእሷ የፌሽታ ሰዓት ነበር። አንተም በቃ እሱ ነው ተወራርደ የመጣ።
አዎ እግዚአብሔር በቃ የአርቡን ቀን
የአባቶች አምላክ እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ ምንም ቢነሳ ይሄ ቤት መቼም አይፈርስም።
ሃሌሉያ።
መቼም።
አሜን አሜን ሃሌሉያ።
እግዚአብሔር እየተናገረኝ ነው ያለው። በተለይ ሁለት ናቸው። አንደኛዋ ደግሞ አዎ፣ ጠጋ በል ጠጋ ብትል ይሻላል። አውርቼ አጨብጭበ ለጌታ እንደ ይህ እንግዲህ በጌታ ለኢየሱስ ክብር ይሁን። ይህንን የማን ላብራቶሪ ነው አይቶ እንደዚህ አንድ የሚያደርገው? አንተ እግዚአብሔር የሚባል አምላክ ነው። ዛሬ አፋች የበዛበት አሁን እነዚህ ልጆች ከአባት ለይቶ ምን ለመሆን ምን ፎቅ ልትሰራበት ነው? ቸርነ እግዚአብሔር ሆይ እኔ የማውቀው አንተን ነው። እዚህ ቤተሰብ መካከል ጣልቃ ገብተህ የእነዚህን ብላቴኖች ተስፋ ሕያው ስላደረክ ለስምህ ክብር ይሆን። አንድ ጸሎት ብቻ ነው የምጸልየው። አሁን still now የመጨረሻ ውሳኔ የምጠብቅ ሴት አለች።
በእሷ ሳታቅ ነው የመጣሁት።
ማን ሳያውቅ ነው የመጣው? የመጨረሻ ውሳኔውን ትጠብቃለች። አንተ ይሄ ህዝብ አዎ፣ ይሄ እነዚህ ህፃናቶች ምን እንዲሆኑ ነው እሷ የምትጠብቀው? ልታገባው እንዴ? ቅዱሳን ወዴት ወዴት እየሄድን ያለ ነው? ግን እየጠበቀችው ነው። ተደብቆ ነው የመጣው ወደ ልጆቹ እናት አራት ወደ ወለደችለት አምስት እና እነዚህን የመሰሉ ስጦታዎችን እግዚአብሔር ሰጥቷቸው እሷ እየጠበቀችው ነው። አሁን ተደብቆ ነው ከእሷ የመጣው። ምን ስለዚህ ሳልነግራት ነው የመጣው።
አዎ።
ምን ነው አርብ የሆነውን ለምን አልነገርካትም? እግዚአብሔር እኮ እኔ ትዳር ላይ ጣልቃ ገብቷል እና የኔና ያንቺ ውል ተቀዷል ለምን አላልካትም? አርብ ዕለት
አልሄድኩም እዛ።
መደወል አትችልም ነበር ወንድሜ?
Already የወሰንኩት ነገር ስለሆነ ታየዋለች። እግዚአብሔር የሰራውን ከኔ መስማት አይጠበቅባትም።
አትጠራጠሪ።
ይሄ ከኔ አቅም በላይ ስለሆነ በቃ።
የሁል ጊዜ ፈተናሽ ትክክለኛ ሰው ሆነ ኑርልኝ ነው።
እውነት ነው።
ካንተ እኔ ምንም አልፈልግም። ልጆቻችንን በትክክለኛው መስመር እናሳድግ ነው የምትይው። ብዙ ሲያምጽብሽ ብዙ የሚገርም እኮ ነው አንተ የሚገርም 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 ባል ሚስቴ ሆይ በላት፣ እወድሻለሁ።
ሚስቴ ሆይ እወድሻለሁ።
ከዚህ በኋላ ለምንም ነገር አንቺን አሳልፌ ላልሰጥ የኔ እንደሆንሽ እግዚአብሔር እንደሰጠኝ አውቄ አክብሬሽ ልኖር እስከ ዛሬ ድረስ ምትይኝን ሳልሰማ ሳሳዝንሽ ግራ ሳጋባሽ የኖርኩበትን ያንን ዘመን ላልደግመው በእግዚአብሔርም በዚህ ሕዝብ ፊት ቃል እገባልሻለሁ።
ከዚህ በኋላ ለምንም ነገር አንቺን አሳልፌ ላልሰጥ የኔ እንደሆንሽ እግዚአብሔር እንደሰጠኝ አውቄ አክብሬሽ ልኖር እስከ ዛሬ ድረስ የምትይኝን ሳልሰማ ሳሳዝንሽ ግራ ሳጋባሽ የኖርኩበትን ያንን ዘመን ላልደግመው በእግዚአብሔርም በዚህ ሕዝብ ፊት ቃል እገባልሻለሁ።
ሳማት። ሳማት። እንድች እየሳቃችሁ ዘመናችሁ ይለቅ። ከሳቅና ከደስታ ውጪ ምንም ነገር አያገኛችሁ። ባሌ ሆይ በይ ውስጥ ምሕረት አድርጌልሃለሁ።
ባሌ ሆይ ምሕረት አድርጌልሃለሁ።
ዛሬም የኔ እግዚአብሔር የታመነ አምላክ እንደሆነ አሁን ስላወቅኩኝ እስከ ዛሬ ድረስ በልቤ የያዝኩትን ለእኔም የማይጠቅመኝን ለእግዚአብሔርም ክብር የማይሆነውን በአንተ ጉዳይ ያዘንኩበትን ያንን ነገር ከዚህ በኋላ በልቤ ላላኖር በእግዚአብሔርም በዚህ ሕዝብም ፊት ቃል እገባልሃለሁ።
ዛሬም የኔ እግዚአብሔር የታመነ አምላክ እንደሆነ አሁን ስላወቅኩኝ እስከ ዛሬ ድረስ በልቤ የያዝኩትን ለእኔም የማይጠቅመኝን ለእግዚአብሔርም ክብር የማይሆነውን በአንተ ጉዳይ ያዘንኩበትን ያንን ነገር ከዚህ በኋላ በልቤ ላላኖር በእግዚአብሔርም በዚህ ሕዝብም ፊት ቃል እገባልሃለሁ።
ምህረት አድርጌልሃለሁ።
ምህረት አድርጌልሃለሁ።
አቅፈሽ ሳሚ ውስጥ። ታላቅ እሱ ነው። መንታ ናችሁ። ምን ተሰማክ አባ? ባባ ወደ ቤት ሲመጣ ምንድን ነው የተሰማክ?
ደስታ።
ደስታ። ደስ አለክ። ከዚህ በኋላ ባባ ከእናንተ ጋር ቢኖር ይሻላል አይደል? ብቻችሁን ከምትኖሩ። ምን ተሰማሽ ቆንጆ?
ደስታ።
እሰይ፣ እግዚአብሔር ይባረክ።
አሜን።
ተያዩ፣ ተቃቀፉ እስቲ። ይሄን ጨርቅ አምጡልኝ። ተቃቀፉ። ኑ እዚህ ጋር መሀል። እግዚአብሔር ሆይ አሁንም ቁጭ ብላ የምትጠብቀዋን ደግሞ ወደዚህ ትዳር ከእግዚአብሔር ፈቃድ ውጪ ምንም ነገር ላይገባ በምድር በሰማይ አስሬያለሁ። ከሞት በቀር ምንም ላይለያቸው አሁንም ከሱ በስተጀርባ ያሉ ይሄን ትዳር ለማፍረስ ያደፈጡ ሁሉ በምድር በሰማይ ይታሰሩ።
አሜን።
የሰው ባል ቀምቶ ለማግባት ያሉ ሁሉ አስሬያለሁ። የሰው ባል ያላገባ ቢሆን እሺ፣ የሰው ባል በጌታ በኢየሱስ የልጆች አባት ተቃቀፉ። አዎ በደንብ እቅፍ አድርጋት። ቆሙ። እግዚአብሔር ነው የሚችለው። ከእግዚአብሔር ውጭ ይሄን የሚችል ነገር ማንም ጀግና የለም። ቸርነ እግዚአብሔር ሆይ እናመሰግንሃለን። የምትጠላው በዚህ ቤተሰብ መካከል እንዳይቀጥል እድሜውን ልታሳጥር ስለተነሳክ ለስምህ ክብር ይሆን።
አሜን።
ከዚህ ቀን ጀምሮ አንተ ወደ እነሱ እስከምትመጣ አሊያም እነሱ ወደ አንተ እስከሚሄዱ ድረስ የሁኔታው አለመመቻቸት፣ የሰው ጣልቃ ገብነት፣ የዘር ጣልቃ የትኛውም ነገር ይህን ቤት ላያፈርስ ዛሬ በጌታ በኢየሱስ ክርስቶስ ስም አንድ አድርጌ አሰርኳቸው።
አሜን።
ለበቀል የሚፈልጋቸው መንፈስ ይመታ። የትኛውም የእርግማን ጉልበት ከላያቸው ላይ ይሰበር።
አሜን።
እጅ ምድር ለቀው ወደ አንተ እስከሚሄዱ ድረስ አንድ ሆነው አንተ ትብስ አንቺ ትብስ እየተባባሉ አንተን እያከበሩ ልጆቻቸውን የሚያሳድጉበት ኃይልና ጸጋ ይሰጣቸው።
አሜን።
ድንገት ሊመታቸው የሚመጣ የተመታ ይሁን።
አሜን።
መርገም ከቤታቸው ላይ ይሰበር።
አሜን።
መርገም ከዘራቸው ላይ ይሰበር።
አሜን።
የእነሱን አንድ መሆን የማይወድ ሟርተኛ ይቃጠል። የእነሱን አንድ መሆን የማይወድ እርግማን ይሰበር።
አሜን።
ጌታ ሆይ አንተ አንድ ያደረግከውን የሚለይ የለም እንደተባለ አንድ ሆነው የሚኖሩበትን ጸጋ አብዛላቸው። ይሄ በላያቸው ላይ ለዘላለም የጸና ይሁን በኢየሱስ ክርስቶስ ጌታ ስም። አጨብጭባችሁ ለጌታ ክብር ስጡ። ይሄ ዘይት ሲያገኛችሁ ቁጭ በሉ ኃያላን፣ ዘራችሁ ይባረክ። አጨብጭባችሁ ግን ለጌታ ክብር ስጡ። ይሄ ዘይት ሲያገኛቸው ሞገስ በላያቸው ላይ ይውደቅ። የትኛውም መርገም በእነዚህ ብላቴኖች ሕይወት አይስራ። ሞገስ ፍታው ጌታ ኢየሱስ። ሞገስ ሞገስ።
በቃ ዛሬ ማታ ቤት ቀጥታ ይሄዱ አይደል? አጨብጭባችሁ ሸኙልኝ።
ተነስ። እዛ ጋር ነጭ ቲሸርት ያረከው ወንድም ጠይሙ ከኋላ ሰላም ላንተ። እንተዋወቃለን እንዴ? ዛሬ ጌታ ይወዳል። ታገለግላለህ።
አዎ በትክክል።
አገልጋይ ነህ። አንተዋወቅም።
የዚህ church ዛሬ ገና ነው የገባሁት።
ዛሬ ምርኮ ተይዞብሃል።
በትክክል።
ጥሩ የሆነ አንድ አመት ወደኋላ ሄድኩ 2014፣ ከዛ ባካቼንታ ፕራዲጋስ 2013፣ 2012 ገባው፣ 2011 ገባው፣ 2010 ላይ አንተ በጣም እግዚአብሔር የምታገለግል ነበር ካልነበር?
ነበርኩ። በትክክል በትክክል። እንደውም
እና በጣም ረዥም ጊዜ ነው አንተ ከጌታ ጋር ጉዞ ያደረግከው፣ ልክ ነው?
በትክክል።
እና የቀነሰ ባሼካቫኖ ሶቶ ፕራዲያስ እግዚአብሔር እየቀነሰ የመጣውን እጨምራለሁ አለ።
የእግዚአብሔር መንፈስ አለ በዚህ።
ከዛሬ ማታ ጀምሮ ይሄ ልጅ እያሉ ስምህን እየጠሩ ምን ሆኗል የሚሉ ሁሉ እየተገረሙ እግዚአብሔር ነገርህን ወደ አደባባይ አወጣለሁ።
አሜን።
በጣም የሚገርም የሆነ አመት ላይ ያንተ ነገር በአደባባይ ወጥቶ ነበረ።
በትክክል።
ልክ ነው።
በትክክል።
ግን የሆኑ ሰዎች ተባብረው መቱ።
በትክክል።
ልክ ነው።
ይኸው አጠገቤም አሉ የሚያውቁ አገልግሎቴን። እንደገና ደግሞ ብዙ ሰዎች ተባብረው
የመቱ ተመቷል።
አሜን። ይመቱ።
የመታችሁ ተመታ።
አሜን።
ሊመታችሁ የመጣ ተበተነ።
Jesus።
በፍጥነት አወጣለሁ ይልሃል ጌታ።
ዛሬ አትለፈኝ ብዬ ነው የመጣሁት። እውነት።
አሜን ያለ ሰው ይሁንለት።
አሜን።
አንድ ሰው በፍጥነት ይወጣል።
አሜን።
ነገር በአደባባይ በፍጥነት ይወጣል። ውሰጂ አሜን በይና
ኢየሱስ
እግዚአብሔር እያልክ እያለቀስክ ደከመኝ ነው ያልከው።
አለ። እውነት ዛሬ ከዚህ ቤት ሳትናገረኝ ከወጣው ባለውበት መንገድ ወስናለሁ ብየዋለሁ። ያለውበት መንገድ ደግሞ በእግዚአብሔር ሀሳብ አይደለም። እውነት ይኸው ዛሬ ካልተናገርከኝ ይኸው እህት ያለች ምስክር።
አንተ እኮ የሆነ ነገር ጀምሮ ነበረ። የእግዚአብሔር ነገር በሆነ ወቅት ላይ ጀምሮት ነበረ። ሰዎች ተባብረው ማርጌዳስ አራት ናቸው፣ አራት ናቸው።
በትክክል። በትክክል።
መንገድ ላይ ቆመው ነበረ።
በትክክል።
የት ይደርሳል ብለው ሟረቱብህ። ዛሬ ሟርተኛ ተገለበጠ።
አሜን።
የያዟችሁ ለቋችኋል። ያመነ አሜን ይበለኝ። ጩሁና ተለቅቄያለሁ በላ።
ተለቅቄያለሁ።
አትይም ወይ ተለቅቄያለሁ። እግዚአብሔር እንደዚህ አለ፣ አስለቀቅኩ።
አሜን። አሜን።
ይኸውልህ ዛሬ ተኝተህ ሲነጋ ምልክት፣ ቀጣይ ምልክት፣ እንዲህ በተአምራት ነገርህን ያበዛዋል።
አሜን። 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 አሜን።
አሁን ባዶ ነው፣ ባዶ።
በትክክል።
ባዶ።
ያው 2 ዓመት ምናምን በቃ ነገሬን የእግዚአብሔር ሰው ልመስክር።
በቃ ዛሬ ይጀምራል። እስቲ ትጎበኛለህ በሉት።
ክብር አሜን።
ተስፋዬ ማን ነው?
ወንድሜ ነው። የኔ ታላቅ ወንድሜ።
ወንድምህ? ታላቅ ወንድምህ። የት ነው የሚኖረው?
አሁን ወደ ይሄ ጋዝ የሚወጣበት ወደ ሶማሌ ክልል እዛ ነው ለግዳጅ።
በራሱ ነው በጌታ?
በራሱ ነው።
በራሱ። ልንገርህ ከሁለት አቅጣጫ፣ አንደኛ የክርስቲያን ሟርት church ውስጥ የሚያገለግሉ
በትክክል ነቢያቶች ናቸው። ሁለት ባልና ሚስቶች ነገሬን በቃ ትዳሬ
እኛ አይደለንም። እኛ እናወጣለን እንጂ ነገር አንይዝም። በነብይት በነብዩ አይያዝም። ናይ እስቲ ነይ፣ ይኸው ይሁን። እኛ አይደለ እኛ ነን እንዴ?
ያድናል ኢየሱስ። ዛሬ መልእክት አለኝ። ሃሌሉያ።
በቃ ይኸውልህ
አጨብጭባችሁ ለጌታ ክብር ስጡ።
ልጨርስ። እግዚአብሔር ዛሬ ነገርህን በአደባባይ ሰርቷል።
አሜን።
ተስፋዬ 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 ሊሞት ነበር የሆነ ወቅት ላይ።
በትክክል።
ኃይለኛ ሞት ነገራችሁ ደውሎ ልሞት ነበረ።
በትክክል። በትክክል። ክርስቶስን ደግሞ አይወድም። ጴንጤ ከመሆን ብታርደኝ ይሻላል ይላል።
አይወድም። ስምህ ፎቶህ ያንተ ፎቶ ከሆነ ቦታ ሲወጥ ተስፋዬ ስል ከሆነ ቦታ የሆነ
አሜን አሜን።
ይዞ ነበር፣ ተሰበረ፣ ተፈጸመ።
አሜን። አሜን።
ቀጥይ።
አጨብጭባችሁ ለጌታ ክብር ስጡ። ውስጥ
ብድግ በልና አጨብጭበ ለኢየሱስ ክብር። Wow ኦሮቦሮ።
ሃሌሉያ።
ቅድም የጸለየልህ ሰው ባለቤት የት ናት ያለችው?
ዝም ብላችሁ ስሙ፣ ዝም ብላችሁ ስሙ። ቅድም የእግዚአብሔር ሰው ሲያገለግል እኔ እሱ ስለ ቅባት፣ ስለ በር፣ ስለ ምርኮ ምናምን የእግዚአብሔር ሰው ሲናገር ሚስቱን ጠይቅ የት እንዳለች ብሎኛል ጌታ። አብራው አሁን ሚስቱ እንደሌለች ነገር ሁሉ እንደተበለሻሸ ብልሽት ዓለም ውስጥ እንዳለ ከብልሽት ዓለም ግን ዛሬ ያመልጣል። ናት ያለችው ሚስት።
ዘነበ ወርቅ የሚባል።
አንተስ?
እኔ ኮልፌ።
አንተ ኮልፌ፣ እሷ ዘነበ ወርቅ። ኮልፌና ዘነበ ወርቅ ይገናኛሉ እ ባልና ሚስቶች ናቸው። እሷ ኮልፌ፣ እሱ ምን? እሱ ዘነበ ወርቅ፣ እሷ ኮልፌ። ምን ታደርጋለህ አንተ ዘነበ ወርቅ? እሷ ኮልፌ ምን ትሰራለች?
እኔ ኮልፌ ወደ እናቴ ስለተጣላ ተመለስኩ።
ገባክ እናትህ ጋር ጠቅልለህ ሚስት ትተህ?
ልጆችም አሉኝ፣ አራት ልጆች።
ትደዋወላለህ ከባለቤት ጋር?
ከባለቤቴ ጋር አላወራም፣ ከልጆቼ ጋር አወራለሁ።
ለምንድን ነው ባለቤትህ የማታወራው?
በነዛ ቅድም የመጣው መልእክት
ተው እንዳጠራነሳን
ነገራችን ተበላሸ።
ደውልልኝ ለባለቤት። አቺያታ ኮታራ ሲንተልቨነው ሰፓራሺያታያ ወንድምሽ ነው።
Hello, hello, hello፣ ውዴ ሆይ።
ሰላም ላንቺ ይሁን። ነቢይት አስናቀች ነኝ። ከጊዮን church ነው የምደውለው። በጣም ብዙ ህዝብ አለ። እግዚአብሔር ለባለቤትሽ እሸቱ ነው አይደል? ጌታ እዚህ ጉባኤ አራት ልጆች ወልደሽለታል እና እግዚአብሔር እዚህ ስለ አገልግሎቱ፣ ስለደረሰበት፣ ስለተሟረተበት ብዙ ነገር ከተናገረ በኋላ በአንቺና በእሱ መካከል ያለውን ነገር እግዚአብሔር ሊያስተካከል አሁን ጣልቃ ሊገባ ደውልላት ተብሎ ነው የተደወለልሽ። ይህም ቤት በማፍረስ ደስ ሲሰኝ ለአንድ ዓመት የቆየ እባብ ይሙት። ይሰማሻል? ይሄን ውዱን ባልሽን ትወጂዋለሽ አትወጂውም? አንቺ?
ባጭ ባጫ ታርጋ ተበደባ እና አንድ ዓመት እንደተለያያችሁ ነው። እዚህ እንግዲህ ቆይታችሁ እሱ እናቱ ጋር እንደገባ ተለያይታችሁ እንዳላችሁ ነው ጌታ ያወራ። እና እሸቱ ባለቤትሽ ነው። አንድ ዓመት ተለያይታችኋል። አራት ልጆችን ወልደሽለታል። ስለዚህ አሁን እሱ እናቱ ጋር እንደሄደ ተለያይታችሁ እንዳለ የእናንተ ተበታትናችሁ እንዳለ ይሄን ሚስጥር ማንም ሰው ሳይሆን የተናገረው እግዚአብሔር ስለሆነ፣ እግዚአብሔር አምላክ ደግሞ ፍቺን የሚጠላ አምላክ ስለሆነ፣ ነገ እግዚአብሔር በሰጣችሁ ፍሬ ላይ የልጅ ልጅ አይታችሁ ልጆቻችሁ ተባርከው ወግ ማዕረግን አይተው ረጅም እድሜ ለመኖር እናንተ ህይወት ላይ ጣልቃ የገባው መንፈስ አሁን ይመታ፣ አሁን ይመታ። ስለዚህ ይኸው ባልሽ በእግዚአብሔርና በእግዚአብሔርና በእግዚአብሔር ሕዝብ ፊት ቆሟል። ለባልሽ ይቅርታ አድርገሽለት እሱም ለአንቺ ይቅርታ አድርጎልሽ አንድ ሆናችሁ ትኖራላችሁ።
እሺ።
እባቡ ይወጋ። ባጭ ባጫ ታርጋ አንተ። ይሄ እኮ የእግዚአብሔር ታምራት፣ ይሄን የሰራ እግዚአብሔር ነው። ስለዚህ እኔ ቆንጆ ዛሬ እንግዲህ ወዳለሽበት ይምጣና ይሄ ሳቅ ዘመንሽን ሁሉ ይውረሰው። ከደስታ ከሳቅ ከመልካም ነገር ውጪ አንቺንም ዘመንሽንም ቤትሽንም ትዳርሽንም እንዳያገኝ እኔ ነቢይ አድርጎ በቀባኝ እግዚአብሔር ይሄ ደስታ ዘላለምሽን ይውረሰው። ስለዚህ ዛሬ ይመጣል ከፕሮግራም በኋላ። እንደው ላንቺ ስል ዛሬ በጊዜ ህዝቡን ሸኛለሁ። እሱ ምን ነው ይመጣል። ቆንጆ ቡና፣ ቆንጆ ምሳ፣ ቆንጆ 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 አዘጋጅተሽ ይቅርታ ተባባሉ። ጌታ ቢፈቅድ በህይወት ብንኖር እሁድ ዕለት ሁለታችሁ ተያይዛችሁ እዚህ ስትመጡ እኔ ደግሞ በዘይት ጸልይላችኋለሁ።
እሺ። እሺ።
አሁን እንደዚህ ይልሻል፣ አንቺ ትቀበየዋለሽ። ሚስቴ ሆይ በላት። እሱ ነው የሚልሽ። ከዛ እኔ ደግሞ አንቺን ስል አንቺ ለእሱ ትያለሽ። ምክንያቱም በጣም ብዙ ሕዝብ አለ፣ እግዚአብሔር አለ በዚህ መካከል። እኔም ባለቤትሽንም አናቅ፣ እኔ አላቀውም። እሱም ለመጀመሪያ ጊዜ ነው እዚህኛ church የመጣው። ስለዚህ አሁን በእናንተ ትዳር መካከል ሲሟረት የነበረውን ሟርት እና የልጆቻችሁን መበታተን አይቶ ሲሳለቅ የነበረውን ጠላት እግዚአብሔር ሊመታ ፈልጎ ነው ይህን ፕሮግራም ያዘጋጀው። ለዚህ ፕሮግራም ደግሞ ምላሽ እንድትሰጪ የረዳሽ እግዚአብሔር ይባረክ።
አሜን አሜን።
ስለዚህ ሚስቴ ሆይ በላት።
ሚስቴ ሆይ
ይሰማሻል፣ እሱ የሚለው ይሰማሻል።
አሁን ይሰማል ትንሽ።
እወድሻለሁ።
እወድሻለሁ በጣም።
እስከ ዛሬ ድረስ በማወቅም ባለማወቅም አንቺንም ልጆቼንም በበደልኩበት በእግዚአብሔርም በእግዚአብሔርም ሕዝብ ፊት ዛሬ ይቅርታ ጠይቅሻለሁ።
እስከ ዛሬ ድረስ በማወቅም ባለማወቅም አንቺንም ልጆቼንም በበደልኩበት በእግዚአብሔርም በእግዚአብሔርም ሕዝብ ፊት ዛሬ ይቅርታ ጠይቅሻለሁ።
ተቀበልሽው?
አዎ ተቀብያለሁ።
አሁን እኔ ምልሽን ደግሞ አንቺ ለሱ ትይዋለሽ። ባሌ ሆይ በይ እስቲ፣
ባሌ ሆይ እወድሃለሁ።
እወድሃለሁ። በእኔና በአንተ መለያየት
እኔና በአንተ መለያየት
ደስ ሲሰኝ የነበረ
ደስ ሲሰኝ የነበረ
ሰውም
ሰውም ሰይጣንም
ሰይጣንም ያፍር ዘንድ እግዚአብሔር
ያፍር ዘንድ እግዚአብሔር
ስላመጣልን ጊዜ
ስላመጣልን
እኔ
እኔ
እግዚአብሔርን አመሰግነዋለሁ።
እግዚአብሔርን አመሰግናለሁ።
ባሌ ሆይ በማወቅም ባለማወቅም
ባሌ ሆይ በማወቅ ባለማወቅ
አንተንም ልጆቼንም
አንተንም ልጆቼንም
በበደልኩበት
በበደልኩበት
ከዚህ በኋላ
ከዚህ በኋላ
ይሄን ላላደርግ
ይሄን ላላደርግ
በእግዚአብሔርም
በእግዚአብሔርም
በእግዚአብሔርም ሕዝብ ፊት
በእግዚአብሔርም ሕዝብ ፊት
ይቅርታ ጠይቃለሁ።
ይቅርታ ጠይቃለሁ።
ወድሻለሁ በላታ፣ እስከምመጣ በላት፣ ጌታ ይጠብቅሽ በላት።
እስከምመጣ እግዚአብሔር ከእናንተ ጋር ይሁን።
አጨብጭባችሁ ለጌታ ክብር። በቃ አሁን ይመጣል። እንግዲህ አሁን መቼም ፕሮግራሙን መጨረሱን እግዚአብሔር ይወቀው። ቁጭ በል ብዬ እኔ ጠባበቁ። ፕሮግራም ሳጨርስ ከዚህ ቤት ንቅንቅ የለም።
እውነት ነው።
ስለዚህ ዘርሽን ዘመንሽን እግዚአብሔር ይባርክ። አብራችሁ ዛሬ ያለውን ነገር ጨርሱ፣ ነገም ያለውን ነገር ጨርሱ። እሁድ ግን ከልጆቻችሁ ጋር ስትመጡ ለእናንተ ቤተሰብ እኔም የእግዚአብሔርም ሰው አብሮ የሚያገለግል ነቢይ መስፍን ባለቤቴ አብረን ሆነን እንጸልይላችኋለን።
ነብይት፣ እኔ አንድ ነገር ወደ ውስጥ መጣ።
ለሷ ለሱ ተናገር እስቲ፣ ይሰማሽ ይሁን አላውቅም።
ለሁለቱም 1500 ብር ሰጠውና የሆነ ነገር
ወይኔ ባጭባ ያው በእግዚአብሔር ፊት ቆሜያለሁ። የእግዚአብሔር ሰው ውዴ
እሺ ሁለት ላርገው፣ በቃ 2000 ብር በኋላ። ኢየሱስ ጌታ ነው።
ይኸው እንዳትሄድ ያልኩበት ትልቁ ሚስጥር ጌታ እግዚአብሔር ይኸው ቀባይ መሰክር፣ አልዋሻችሁም። ቁርጥ ገዝተህ ሂድ ልለው እግዚአብሔር ምስክር
አጨብጭባችሁ ለጌታ ክብር አታመጡም።
እንዳትሄድ ከዚህ እኔ ነኝ የምሸኝክ። አጨብጭባችሁ አባት ሆይ ጣልቃ ገብተህ የዚህም ቤተሰብ ጠላት ስላዋረድክ ለስምህ ክብር ይሁን። ይህን ያደረከው አንተ ነህ። ማደሪያ ይባረክ። የማንም ሰው እጅ ጣልቃ አልገባም። የዚህን ወጣት ታሪክ ለመቀየር፣ አሮጌውን ነገር ለመምታት፣ አዲስ ነገር በሕይወቱ ላይ ልታደርግ ራርተህለት ቤቱን እንደገና ልትሰራ ስለመጣ ክብሩን ጠቅልለው ውሰድ። ይሄ ቤት አንተ ወደ እነሱ እስክትመጣ እነሱ ወደ አንተ እስከሚሄዱ ድረስ አንድ ሆነው ሳይለያዩ የሰጣቸውን ፍሬ ያሳድጉ ዘንድ አቅም ጉልበት ካንተ ይብዛላቸው። ይሄ በላያቸው ላይ ይፈጸም። ብዙ ትናገራለህ፣ ብዙ ትናደዳለህ።
በትክክል
አንዳንድ ጊዜ ንግግሮች ውስጥ እንደ አገልጋይ ያይደሉ ንግግሮች ያመልጡሃል።
በትክክል።
አሁን መርፌ እሰጥሃለሁ።
አሜን።
እግዚአብሔር ሴት በድሏታል።
የእግዚአብሔር
ልክ አይደለም?
አጨብጭባ ለጌታ።
ታዲያ
ባጭባጭ አታርገህ አንተ ምን ሆነሃል?
ነብይት ታዲያ በደረቁ መሄድ ምንም አያደርግም።
እኔ እኮ ጌታ እያወራኝ ነው። እግዚአብሔር ስሙኝ ቅዱሳን፣ አገልጋይ ነኝ ብሏል። ቅድም የእግዚአብሔር ሰው ሲናገር ነበር። ለእኔ መንፈስ ቅዱስ እያወራኝ ያለው ምላሱ ላይ ዘይት አድርጊ። ምላሱ ላይ የሚወጣው ነገር እንደ አገልጋይ አይደለም፣ ነደፍ ያደርጋታል። ወንድምሽ ነው፣ real ወንድምሽ ነው። እና እህቴ ያለው ማንን ነው?
አይ እህቴ ናት።
ወግቼልሃለሁ። ስለዚህ ይኸው አሁን ትልቁ ብልሽት፣ ትልቁ ምንጩ፣ ትልቁ እናንተ ሴት ነገረኛ ትላላችሁ አይደል? ምሕረት ያድርግላችሁ። የወንድ ነገረኛ ደግሞ ሲብስባት አንተ ነገረኛ ወንድ ነህ። የማገለግለው ጌታ ምስክር። እውነት ውሸት?
እኔ እናደዳለሁ።
ወይኔ ስትናገር
እናደዳለሁ።
እግዚአብሔር ቀበምስ ምላሱ ጠቅ ያረጋታል። ጠቅ እኔ እኮ ደስ የሚለው ነገር እኮ ጠቅ ያረግ አንዱ ሺህ ካወራችሁ አንዱ ጠቅ ያረገው በስቶ ነው ቁስል የሚያወጣው። እንደ አገልጋይ አይደለም የምትናገረው። የምትናገረው ነገር ሁሉ አንዳንድ ጊዜ ያመልጥሃል። ስለዚህ ባለቤት ልቧ አዝኗል።
በትክክል በትክክል እናደዳለሁ። የማደርገውን አላውቅም።
ቆይ አሁን የቆምኩት በእግዚአብሔር ሕልውና ውስጥ
ልክ ነው፣ ልክ ነው። በእግዚአብሔር ፊት እኔ ምስክር ነኝ። ለእኔ ራሴ ምስክር ነኝ። ማንም ሰው ቢያምን ባያምን ይሄ real መልእክት ነው።
እኔ በእግዚአብሔር ሕልውና
ማንም ሰው ይቀበል አይቀበል፣ እግዚአብሔር በባሪያው በኩል የገለጠው በአንቺ በኩል የገለጠው ትክክለኛ መንፈስና real ነው።
አጨብጭበ ለጌታ ክብር ስጥልኝ።
ማንም ሰው አያቀኝም።
እኔም አላቅም።
ለዛሬ ለመጀመሪያ ነው።
አጨብጭበ አንተ ለጌታ ክብር ስጥልኝ። ስለዚህ የቤት መፍረስ መርገሙ ያለው ምላስ ላይ ነው። ትዕግስተኛ ሚስት ነው የሰጠህ ጌታ።
በትክክል
በእውነት በሕያው እግዚአብሔር ፊት ነው የቆምኩት።
እኔ ነኝ አስቸጋሪው።
ይኸው ስሙ እንግዲህ ቆይ ሌላ ሚስጥር አታውራ።
እኔ ነኝ አስቸጋሪው።
እግዚአብሔር ደግ ነው። እግዚአብሔር ቸር ነው። በእውነት እኮ ነው። ብዙ ነገሮቻችንን ደብቆ ነው የሚያኖረን። ደካሞች እንደሆነን እናውቃለን። ስለዚህ የዚህ ቤት ለአንድ ዓመት የመለያየት የመፍረስ ልጆች ያለ አባት የኖሩበት ማለት አንድ ሳምንት ለልጆች ለውድቀት ለሞራል ስብራት አንድ ቀን በቂ ነው። አንድ ቀን ለልጆች በእውነት እኮ ነው የምነግራችሁ። አንዳንድ ጊዜ ትዳር ላይ ኃይለኛ ንፋስ እንኳን ቢነፍስ ስለ ልጆቻችሁ ስትሉ ምንም ግራ ቀኝ ስለማያውቁ ልጆች ስትሉ አንዳንዴ ቻል ማድረግ ጥሩ ነው። ሲበጠበጥ ቤቱ ራሱ ትቶ መውጣት ጥሩ ነው። በእውነት ነገር ለማብረድ እንደው ልጆች አይስሙ ተብሎ ወደ ውጭ ወጣ ማለት ጥሩ ነው። ንጹህ ነው ጭንቅላታቸው። ከያዙ ደግሞ አይለቁ። እስከ ሞት ዕለታቸው ነው የሚያወሩት። በዚህ እድሜ በዚህ ሰዓት እያንዳንዷ sharp ነው እንትኑ ሲይዙ የልጆች አእምሮ። ስለዚህ ስለ ልጆቻችሁ ስትሉ እንኳን በእውነት ቅዱሳኖች ማይመች ነገር ሁሉ ቤት አለ። Life የሚባለው ምድር ላይ የምንኖረው ሁሉ የማይመቹ ብዙ ነገሮች አሉ። ኢየሱስ እኮ ከዓለም እንዳወጣችሁ ሳይሆን አለ በዓለም ውስጥ ምን እንላችሁ እንድጠብቃችሁ። በየደቂቃዎች ልብ የሚሰብሩ ብዙ ነገሮች አሉ። ግን በራችሁን አትክፈቱ። ለሚዞረው ለዲያብሎስ ስራ በር አትክፈቱ። በእውነት ነው የምነግራችሁ ቅዱሳን። የሚውጣው ፈልጎ ምን ይላል? ይዞራል ነው የሚለው። ስትከፍትለት ይገባና ትንሿን ነገር ትልቅ አድርጎ በምንም ልትመልሰው የማይችለውን ነገር ቤት ውስጥ ሰርቶ ነው የሚወጣው። ለክፋት በር እንድትከፍቱ የሚያደርግ መንፈስ የታሰረ ይሆን። ስለዚህ አንተ ነህ የበደልካት፣ አንተ ነህ ያሳዘንካት፣ አንተ እንድትበድል አንተ እሷ ትዕግስተኛ ሴት ናት።
በትክክል በትክክል
የፈለከውን ስትናገር ጸጥ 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 ብላ ከአቅሟ በላይ ሲሆን አንድ ነገር ታወራለች። ብዙ ድምጿ እንኳን የማይሰማ ሴት ናት።
በትክክል በጣም እግዚአብሔር የምትፈራ ሰው ነች።
በቃ ስለዚህ አንተ ጋር ነው ችግሩ።
እኔ ጋር ነው። በትክክል።
ስለዚህ ምላሱ ላይ መርፌ ልውጋ።
አሜን አሜን።
ከዚህ በኋላ የኔ ቆንጆ፣ የኔ ፍቅር፣ የልጆቼ እናት እያለ እየተንከባከበ ጌታ ወደ እሱ እስኪመጣ ከዚች ንግግር ውጪ የሚያቀል ንግግሮች ሁሉ ከላዩ ላይ መታው።
አሜን።
አንዳንድ ጊዜ ባይጣፍጥህም እንኳን ስለ ሚስት ብለህ እኮ አቤት ቆንጆ የሰራሹ በላት። ካደናነክ በኋላ ጨው በዝቷል በል ከፈለክ። ገና ሳትቀምስ እሷ እንዴት እንዴት ሆና እንደተሯሯጠች ሳታውቅ አዎ ሰራ ብላሽ ነው ካልካት ነገ አሰራልህም። አይገርምህም? እውነት በትንሹ ነገር ነው ቤት እየመታ ያለው። አሁን በአስቸኳይ ከዚህ ቆይ እንዳትሄድ በኋላ እኔ እሸኝሃለሁ። ሄደህ ሰብሰብ አድርገህ የሆነች የሆነች ነገር እናወራለን እኔ እናንተ ገዛ ገዛ አድርገህ surprise አድርገሃት ገና እንዳገኛት ደግሞ እግሯ ላይ ወድቀ ማንም ይኑር ማንም ይኑር ኢየሱስ በመስቀል ላይ ነው የሞተልን።
በጣም ነው የምወዳት።
ንጹህ የሆነ አምላክ ምንም እንከን የሌለበት እውነት እኮ ነው የምልህ። በአደባባይ የኔን ነውር ይዞ ያንተን ነውር ይዞ ያንተን እርግማን ይዞ የኔን እርግማን ማንንም ሰው የያዝከውን ዕቃ ቁጭ አድርገህ ገና እሷም ትውጣ ልጆችም ይውጡ ቀድሞ የወጣች እሷ ከሆነች እግሯ ላይ ውድቅ ማሪኝ።
እኔ በድዬ የምለመነው እኔ ነኝ እና ይሄ ራሱ ኃጢአት ነው።
ሰማችሁ? ማን በድሎ?
እኔ በድዬ ራሴን ነው በሽማግሌ በተለያዩ ሰዎች አልፈልግም ያልኩት እኔ ነኝ እና
እዩ ስሙ። አያችሁ? ሰማችኋል?
አሁን በተራው ሄደው ይቅርታ ይጠይቃል።
አሜን።
እንደው ትንሽ ልጸልይ፣ እንደው እሷ ቀብረር ቀብረር እንትል በእናታችሁ ይቅራል፣ እንዳታንገራግርበት።
አይ ሰላም እንዲሆን ይሻለኛል።
ቸር እግዚአብሔር አመሰግነዋለሁ። ይህ ያንተ እጅ ነው፣ ጀምረህዋል፣ መፈጸም ታውቃለህ።
አሜን።
ምላሱ ላይ የተቀመጠ ሲዘራ ሕሊና ላይ ማረፊያ አግኝቶ የእሷን ሕይወት ሲያመሰቃቅል ቤቷ ላይ ተስፋ እንድትቆርጥ ያደረገ ንግግሮች በሙሉ ገና ስታየው ይደለት።
አሜን።
በካሳ ወደዚህ ቤተሰብና አፈን ስጠኝ።
አሜን።
ይሄ ምላስ እኔ ነብይ ነኝ፣ ማሰር እችላለሁ። ይኸው
አሜን።
ቆንጆ ቆንጆ ንግግር፣ የሚመች የሚመች ንግግር ይናገር ዘንድ በኢየሱስ ክርስቶስ ስም ከዚህ ውጪ ለምንም ነገር ለክፉ ነገር በባለቤቱ ላይ ምላሱ እንዳይረዝም መርፌ ወጋው።
አሜን። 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 አሜን።
ምን ነው አሜን በተለይ 1 2 3 4 5 6 7 Jesus